السلام عليكم ورحمة الله وبركاته። እሺ፣ የዛሬው ቂርአታችን ዑምደተል አሕካም ላይ باب استقبال القبلة፣ ቂብላን የመቅጣጨት፣ ቂብላ ወደ ቂብላ መዞር፣ ሶላት ላይ ቂብላ ካዕባን መቅጣጨት የሶላታችን ሸርጥ አንዱ ሸርጥ ነው። ሻህ አብደላ አልበሳም ይላሉ፣ قبلة المسلمين የሙስሊሞች ቂብላ هي الكعبة المشرفة አላህ ክብር ያደረጋት ካዕባ ነች። التي هي عنوان توحيدهم የተውሒድ ምልክት የሆነች፣ ووحدتهم የአንድነታቸው፣ ومتجه أنظارهم በአጠቃላይ ፊታቸውን የሚያዞሩበት ወደዚያ፣ وملتقى قلوبهم وأرواحهم ካዕባ ብሎ ማለት የሙስሊሞች ቀልብና ሩሓቸው መገናኛ ነች እያሉ ነው። وقد جعل الله هذه الكعبة قياما للناس في أحوال دينهم ودنياهم አላህ ካዕባን አድርጓል ለሰዎች መመሪያ ለዲናቸውም ለዱንያቸውም። وأمنا لهم عند الشدائد የችግር ጊዜ ደግሞ ካዕባ የገባ ሰው፣ መካን የገባ ሰው ምንም ነፃ እንደሚሆን፣ ምንም ችግር እንደማይደርስበት። يجدون في ظلها الطمأنينة والأمن والإيمان ሙስሊሞቹ በካዕባ ጥላ ማለት መካ ውስጥ ሆነው እርጋታን ያገኛሉ፣ ነጽነትን ያገኛሉ፣ ኢማንን ያገኛሉ እያሉን ነው። وبقاؤها تحج وتزار እንግዲህ ሁልጊዜ ሐጅ እየተደረገ ዚያራ ዑምራ እየተደረገ መቆየቷ በዚህ መቀጠሉ ማለታቸው ነው። هو علامة بقاء الدين وقيامه دين الإسلام አለ ማለትን ትልቅ ምልክት የሚያሳየን ምልክት ነው እያሉ ነው። እንግዲህ ሐጅ እስካለ ዑምራ እስካለ ድረስ ዲን አልኢስላም እንደበለጸገ ነው እያሉ ነው። وكان النبي عليه الصلاة والسلام قبل الهجرة ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ባሉበት ወቅት ወደ መዲና ሳይሄዱ يستقبل الكعبة وبيت المقدس እዛ ላይ ሆነው አላህን ሲገዙ መካ ላይ ሆነው ምንን ይቅጣጩ ነበረ? ካዕባንና ቤተል መቅዲስን ሁለቱን። እንግዲህ ወደ ቤተል መቅዲስ ያው አራት ማዕዘን ስለሆነ ያው ካዕባንንም ቤተል መቅደስንም ተቅጣጭተው ይሰግዱ ነበረ ማለት ነው። معا على المشهور ያው ግልጽ በሆነልን ወሬ ማለት ነው። المشهور ብሎ ማለት ወደ ሁለቱም አድርገው ይሰግዱ ነበረ ማለት ያው በአንድ አቅጣጫ ይሆን ያረጉታል። ካዕባንና ቤተል መቅደስን እንዲህ አድርገው ይሰግዱ ነበረ ነው። فلما هاجر إلى المدينة ወደ መዲና ነቢዩ ዓለይሂ ሰላቱ ወሰላም የተጓዙ ጊዜ وفيها اليهود የሁዶች በመዲና ነበሩ የዛን ጊዜ اقتصر على استقبال بيت المقدس 16 شهرا እንግዲህ መዲና የገቡ ጊዜ ያው ሁለቱንም ለመቅጣጨት ስላልተቻለ ወደ ቤተል መቅዲስ ነበረ የሚሰግዱት። ወደ ቤተል መቅዲስ ነበረ የሚሰግዱት ስንት ወር? 16 ወር። መዲና ከሄዱ በኋላ 16 ወር ቤተል መቅዲስን ቂብላ አድርገው ይሰግዱ ነበረ። وكان يتشوق إلى استقبال القبلة ነቢዩ ዓለይሂ ሰላቱ ወሰላም ይሄን ቤተል መቅዲስን አላህ መቅጣጨትን ትቼ ወደ ካዕባ አላህ ባደረገልኝ እያሉ ይጓጉ በጉጉት ይሄንን ይመኙ ነበረ ማለት ነው። وكان يتشوق إلى استقبال القبلة أشرف بقعة على الأرض። ለምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም ወደ ካዕባ መዞርን ሲመኙ በጉጉት ሲጠብቁ የነበረ? ለምንድን ነው? ከመሬት ላይ ትልቅ ቦታ አላህ ክብር የሰጣት ቦታ ከመሬት ላይ ካዕባ ነች፣ መካ ነች ማለት ነው። ወአተሩ አቢል አንቢያ ደግሞ የአንቢያዎች አባት መሰረት ነች፣ ስር መሰረት ነች። የእሳቸው እንትን ነች፣ ፋና ነች። أبو الأنبياء وإمام الحنفاء إبراهيم الخليل፣ የሙስሊሞች መሪ የሆኑ የአባታችን ኢብራሂም ዓለይሂ ሰላም የእሳቸው ስለሆነች ወደዚያ ይጓጉ ነበረ። አላህ ዙሩ ብሎ እንዲያዛቸው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ዝም ብለው መቼም እንግዲህ ትእዛዝ እስኪመጣ ድረስ እየጓጉ ወደዚህ በሆነልኝ እያሉ ነበረ። አላህ ደግሞ ምኞታቸውን አሳካና فصرفت القبلة إلى الكعبة في السنة الثانية للهجرة፣ በሂጅራ ከመካ ወደ መዲና በተጓዙ በሁለተኛው አመት አላህ እንግዲህ ያው የምትወደውን ሱረቱል በቀራ ላይ ያለው ነው። قد نرى تقلب وجهك فلنولينك قبلة ترضاها፣ እንግዲህ ደስ ወዳለህ እናዞረሃለን ብሎ አላህ ትእዛዙን አዘዛቸው። ወደዚህ ወደ ቂብላ አደረገላቸው፣ ወደ ካዕባ አደረገላቸው። ወደ ካዕባ ዞሩ ነው። واستقبال القبلة في الصلاة፣ ቂብላን መቅጣጨት ሶላት ላይ ثابت في الكتاب والسنة والإجماع፣ ያው በቁርአንም በነቢዩ ዓለይሂ ሰላቱ ወሰላም ሐዲስም ተረጋግጦልናል። ሙስሊሙም የሙስሊሞች መሪዎች በአጠቃላይ ወደ እሱ ስምምነት ተስማምተዋል ነው። وهو شرط للصلاة፣ ለሶላት ሸርጥ ነው ወደ ካዕባ መዞር። لا تصح بدونه፣ እንግዲህ ወደ ካዕባ ካልዞርነ ሶላት አትሆንም። إلا عند العجز፣ አንድ ሰው ቂብላን መቅጣጨት ያቃተው እንደሆነ ሲቀር ለችግር አንድ፣ أو للنافلة على الدابة፣ ወይ ደግሞ ሱና ሶላት ሲቀር፣ ሱና ሶላት ከአንድ ሰው ከተሰቀለው እንስሳ ላይ ሆኖ ከግመልም ይሁን ከፈረስ ከበቅሎ ወደ ተቅጣጫው ይሄ ወደ የሚሄድበት መንገድ እንጂ ወደ ካዕባ ዙር አይባልም። ሱናውን እየሰገደ ይሄዳል ነው። كما سيأتي في هذه الأحاديث إن شاء الله፣ ያው ወደፊት እንደሚብራራልን እያሉ ነው። الحديث 65، 65ኛው ሐዲስ عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم كان يسبح على ظهر راحلته حيث كان وجهه يومئ برأسه، وكان ابن عمر يفعله، وفي رواية كان يوتر على بعيره، ولمسلم غير أنه لا يصلي عليها المكتوبة، وللبخاري إلا الفرائض. እንግዲህ በዚህ በ65ኛው ሐዲስ የሚሉና ምንድን ነው? عن عبد الله بن عمر رضي الله عنهما፣ አላህ ይውደድላቸውና ከብን ዑመር ይዘን፣ ከዓብድላህ ብን ዑመር ይዘን፣ أن رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም፣ كان يسبح على ظهر راحلته፣ ከተሰቀሉት እንስሳ ላይ ሆነው፣ ያው ظهር ብሎ ማለት ያው ግመልም ሆነ በብዛት ያው ግመል ነው። አህያም ይሁን ፈረስም ይሁን በቅሎም ይሁን እዛ ላይ ሆነው ተስቢሕ ያደርጉ ነበረ። ተስቢሕ ሚሉና ምንድን ነው? ይሄ سبحان ربي الأعلى፣ سبحان ربي العظيم ያለውን ነው። ያው ይሰግዱ፣ ሱና ይሰግዱ ነበረ ለማለት ነው። حيث كان وجهه፣ እንግዲህ አቅጣጫ ወደ ቂብላ ልዙር አይሉም። ወደ እንግዲህ ቂብላው ምናልባች ወደ ምዕራብ ከሆነ፣ እሳቸው ወደ ምስራቅ የሚሄዱ ከሆነ፣ ፊታቸውን ወደ ምስራቅ እንዳደረጉ ከተሰቀሉት እንስሳ ላይ ሆነው ሱናን ይሰግዱ ነበረ። يومئ برأسه፣ ያው ከላይ ተሰቅለው ሲሄዱ ግመልም ይሁን ፈረስ በሩኩዑ ላይ ይጠቅሱ ነበረ፣ አንገታቸውን ጎንበስ ያደርጉ ነበረ። እንደዚሁ ደግሞ ስጁዱም ላይ እንደዚሁ ትንሽ ጎንበስ ይሉ ነበረ። ያው ሩኩዕና ስጁዱ ትንሽ ለየት ማለት አለበት። የሩኩዑ ትንሽ ወደ ላይ፣ የስጁድ ደግሞ ትንሽ ዝቅ ማለት አለበት በተቻለ መጠን። وكان ابن عمر يفعله፣ ነቢዩ ዓለይሂ ሰላቱ ወሰላም እንደሰሩትም እብኑ ዑመርም ያው እንደዚህ አድርገው በዚህ አይነት ስግደት ይሰግዱ ነበረ ማለት ነው። وفي رواية كان يوتر على بعيره፣ በሌላ እንደተዘገበልን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ዊትርን፣ ዊትር ማለት ከዒሻ በኋላ ሁለት ረክዓ ከሰገድነ በኋላ የሚሰገደው ዊትር ነው። ከግመላቸው ላይ ሆነው ዊትርን ይሰግዱ ነበረ ተብሏል። ولمسلم፣ ለሙስሊም ደግሞ እንደዘገቡት غير أنه لا يصلي عليها المكتوبة፣ እንግዲህ ፈርድ ሶላት አይሰግዱም እንጂ ሱና ሶላትን ያው ከእንስሳቸው ላይ ሆነው ይሰግዱ ነበረ፣ እየተጓዙ ማለት ነው በጉዞ ላይ። وللبخاري፣ ቡኻሪ እንደዘገቡልን ደግሞ إلا الفرائض፣ ፈርድ ሶላት ሲቀር ሱና ሶላትን ከግመል ላይ ሆኖ፣ ከፈረስ ላይ ሆኖ፣ አሁንም በእኛም ደግሞ ከአውቶቡስ ላይ ሆኖ፣ በቃ የመጓጓዣ ዘዴዎች እዛ ላይ ሆኖ የፈለጉትን ሱና ሶላት መስገድ ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱት እንደነበረ ማለት ነው። እሺ፣ ገሪቡል ሐዲስ ይላሉ ሼኽ አብደላ። يسبح على ظهر راحلته ብሎ ማለት ምንድን ነው? التسبيح هنا يراد به صلاة النافلة። ተስቢሕ ብሎ ማለት ያው ሱና ሶላት ማለት ነው። من تسمية الكل باسم البعض። ያው እንግዲህ سبحان ربي العظيم ወይም سبحان ربي الأعلى ማለት ከሶላቱ አካል ስለሆነ ሁሉም ባይጠራ ያው በግማሹ ተጠርቶ ያው ለሁሉ ስም ይሆናል ነው። المعنى الإجمالي ይላሉ ሼኽ ዓብደላ፣ الغالب في الشريعة أن صلاة الفريضة وصلاة النافلة تشتركان في الأحكام። እንግዲህ ምን እያሉ ነው? በሸሪዓችን መሰረት ፈርድ ሶላትም ሆነ ሱና ሶላት በህጉ መሰረት ያው እንትን ናቸው፣ እኩል ናቸው። የፈርዱም የሱናውም ሁሉም ጦሃራ ውዱእ ይፈልጋል፣ ሁሉም ንጹህ ልብስ፣ ሁሉም ንጹህ ቦታ ይፈልጋል። وهذا هو الأصل فيهما፣ በሁለቱም በፈርዱም በሱናውም ያው ሸር ናቸው በሚፈልጉብን ነገር ማለት ነው። فيما ورد في إحداهما من حكم فهو لهما سواء። እንግዲህ በፈርድ ሸርጥ የተደረገ በሱናውም ያው ሸርጥ ነው እያሉ ነው፣ እኩል ናቸው እያሉ ነው። ولكنه ነገር ግን يوجد بعض الأدلة التي تخص إحداهما بحكم دون الآخر። ነገር ግን እንዲህ ብለን ሁለታቸው አንድ ይሁኑ እንጂ ለአንዱ ያለው ሑክም፣ ለፈርድ ያለው ሑክም ለሱናው አይሆንም። በሱናው ያለው ሑክሙ ደግሞ ለዛኛው አይሆንም። አሁን ይኸው እንደቀራ ነው። ሱና እንደፈለግን ያለ ቂብላ ተፈቅዶልናል። ፈርድ ግን ግዴታ ወደ ቂብላ እንገደዳለን። والغالب على هذه الفروق بينهما፣ እንግዲህ በአብዛኛው ይሄንን ልዩነት ስናይ በሁለታቸውም በፈርድ ሶላትና በሱና ሶላት ያለውን ልዩነት ስናይ እያሉ ነው። በአብዛኛው ምንድን ነው? تخفيف الأحكام في النافلة دون الفريضة። እንግዲህ አሕካሙን ህግጋቱን ሱና ላይ ቀለልና ሸሪዓው ቀለል ያደርገዋል። دون الفريضة፣ ፈርድሳ አይቻልም። ምሳሌ አሁን ይኸው ቂብላ ማቅጣጨት በፈርድ ሶላት ላይ ግድ ነው። ያው የፍራቻ ሶላት ሲሰገድና ሌላ ሌላ ያ ግዴታ ካልሆነ ያው ካላቃተው ማለት ነው ግድ ይላል። ለሱና ሶላትሳ ያው ወደ ምስራቅም ይሁን ምዕራብ፣ ሰሜንም ይሁን ደቡብ ወደሚሄድበት እየተጓዘ ይስገድ። ይሄን ለምንድን ነው? ለኡማው አላህ እንዳይቸግረው። ሱና ፈርዱን ሰግደናል፣ በቃ ተሎ እንሂድ እንነሳ። ምሳሌ ተጓዥ ያው መቼም ጉዞውን እዛ ከሚጓዝበት ካሰበው ቦታ ካልደረሰ ልቡ አያርፍም። ስለዚህ ፈርዱን ከሰገድን ይበቃናል ብሎ እንዳይል፣ አይ ሱናውንም አይዞህ እየተጓዝክ ስገድ ብሎ አላህ ቀለል አደረገልን። ስለዚህ ይህን ነው የሚሉት።
ومن ذلك هذا الحديث الذي معنا፣ ይኸው አሁን እንደ ቀራነው ሐዲስ 65ኛው ሐዲስ እንግዲህ አላህ አላካበደብንም፣ ሸሪዓውን ቀለል አድርጎናል ነው አድርጎልናል። فإنه لما كان المطلوب ፍላጎቱ ስለሆነ ምንድን تكثير نوافل الصلاة ሱና ሶላትን ማብዛት ይሄ ነው የተፈለገው አይደለም። والاشتغال بها በቃ ስራችን እሱ መሆን ኸይር ዒባዳ ከዒባዳ ላይ እንዳንለይ እየተጓዝንም እያልንም ዒባዳ እንድናበዛ ማለት ነው። خفف فيها ስለዚህ አላህ እንደ ፈርዱ ሳይሆን ከሱናው ላይ ቀለል አደረገልን ነው የሚሉ ያለ። فكان صلى الله عليه وسلم ነቢዩ عليه الصلاة والسلام ነበሩ يصليها في السفر على ظهر راحلته حيث توجهت። ነቢዩ عليه الصلاة والسلام ሱና ሶላትን ግመሊቱ የትም ቦታ የት ትሂድ ቂብላን ትያዝ አትያዝ ወዳለችበት ሆኖ ወደሚሄዱበት ቦታ እየተጓዙ ይሰግዱ ነበረ። يومئ برأسه በራሳቸው ይጠቅሱ ነበረ። ማለት መጥቀስ ምንድን ነው? ያው አሁን ሩኩዕ ላይ ነኝ ዝቅ፣ والسجود ስጁዱም ላይ እንደዚህ ራሳቸውን ጎንበስ ያደርጉ ነበረ ማለት ነው። ولا فرق بين أن تكون نفلا مطلقا ሱና ሶላት ስንል እንግዲህ ሱና ሶላቶች ብዙ አይነቶች ናቸው። ከአምስት ወቅት ፈርድ ሶላት በኋላ የሚሰገዱ ረዋቲብ ይባላሉ። እነሱም ይሁኑ ሌላውም ይሁን ዊትርም ይሁን ማንኛቸውም ይሁን ሱና ሶላት ለሁሉም ነው እያሉ ነው። ولا فرق بين أن تكون نفلا مطلقا أو من الرواتب። እንግዲህ نفلا مطلق ማንኛቸው ሱና ነው። من الرواتب ከፈርድ በኋላ የሚሰገዱት ረዋቲብ ይባላሉ። لهذا كان يصلي على الراحلة ስለዚህ ነቢዩ عليه الصلاة والسلام ይሰግዱ ነበረ ከግመላቸው ላይ ሆነው آكد النوافل በጣም የተጠናችው የተወደደችውን ሱና ማናት እሷ? وهو الوتر። ዊትር እንግዲህ በሐነፊ መዝሀብ ዋጅብ ነው የሚሉት፣ ሌሎች ነው ሱና ሙአከዳ የሚሉ። ይህን እንኳ ሱና ግመል ላይ ሆነው ይሰግዱ ነበረ ነው። أما الصلوات المكتوبات ግዴታ የሆነብን ሶላትማ አምስት ወቅት ሶላት ነው። فوقوعها قليل ይሄ እንግዲህ በጥቂት በትንሽ ቦታ ነው እንደዚህ ያለ ችግር የሚያጋጥመን ማለት ነው። لا يشغل المسافر فيها እንግዲህ ተጓዥም ብዙ እንትን አይሉትም ብዙ አያስቸግሩትም እያሉ ነው። ለምን መግሪብ ዙሁርን ወደ ዐስር መውሰድ ይችላል። በዙሁር ተጓዥ ከሆነ አለበለዚያ ደግሞ በዙሁር አርፎ ምሳ የሚበላ ከሆነ ዐስሩን አምጥቶ መስገድ ወደ ዙሁር ይችላል። መግሪብና ዒሻንም እንደዚሁ። ويجب الاعتناء بها وتكميلها ስለዚህ ፈርድ ሶላቶችን ተቸግረንም መሙላት ግድ ይለናል እያሉ ነው። فلذا لا تصح على الراحلة ስለዚህ እንስሳ ላይ ሆኖ አምስት ወቅት ሶላትን መስገድ አይቻልም። إلا عند الضرورة ችግር በጣም ያጋጠመ እንደሆነ እንጂ ያው በጣም ችግር የምንለው ያው شدة الخوف ጦር ላይ ኃይለኛ ጦር ከሆነ ያው እንደፈለገ ሆኖ እንኳንና ከፍት ላይ ሆኖ እየተከታከተ ጠላት ጋርም ደሙም እየፈሰሰ ይሰግዳል። ስለዚህ ያን ሰዓት እየሮጠም እያባረረም እየሸሸም እንደፈለገ ሆኖ መስገድ ይችላል ነው። أحكام الحديث ከዚህ ሐዲስ የምንጠቀመው ምንድነው ይላሉ። እሺ ሰባት አድርገዋል። أحكام الحديث አንድ ቁጥር جواز صلاة النافلة في السفر على الراحلة በጉዞ ላይ እንስሳ ላይ ሆነን ከምንጓዝበት ላይ ሆነን መስገድ ይቻላል ሱና ሶላትን። አንድ ሁለተኛ عدم جواز الفريضة على الراحلة بلا ضرورة ፈርድ ሶላት ሳይሆን እንደሆነ አይበቃም ለችግር ቢሆን እንጂ ከቸገረሳ መስገድ ይቻላል ነው። أما عند الضرورة ለችግር እሳ ከሆነ ፈርድ ሶላት ማለት ነው። ምንን ይመስል من خوف ፍራቻ ያው ጦር ላይ ነን ያለነ፣ أو سيل ወይ ጎርፍ فيصح የዚህን ጊዜ ይበቃል።
كما صحت به الأحاديث ብዙ አሐዲሶች በዚህ እንደተረጋገጡልን ነው። ሶስተኛ የምንጠቀመው ከዚህ ሐዲስ إن الإيماء هنا يقوم مقام الركوع والسجود፣ ራሳችን በራሳችን ዝቅ ብለን መጥቀስ ወደ ሩኩዕ ወደ ስጁድ ኮረቻውም ላይ ባንደርስ ራሳችን ዝቅ ማድረግ ኢማእ ማለት በራሳችን መጥቀስ ግንባራችን ማለት ነው። አሁን ሩኩዕ ላይ እኔ ዝቅ ደግሞ ከስጁዷ ላይ እንደዚህ ዝቅ ይህንን ማድረግ ያው ስጁድ ሩኩዕና ስጁድ የተሟላ እንደሆነ ይህንን በዚህ እንጠቀማለን። አራተኛ إن قبلة المتنفل የሱና ሶላት ሰጋጅ إن قبلة المتنفل على الراحلة هي الوجهة التي هو متجه إليها። ቂብላው የት ናት የምትሆነው? የሱና ሰጋጅ የተጓዥ በጉዞ ላይ ያለ የሚሄድበት ሓጃው እንጂ ወደ ካዕባ መዞር የለበትም። ወደ እንግዲህ ካዕባው ምሳሌ በእኛ በሰሜን በኩል ነው እንበል፣ የሚሄደው እሱ ወደ ምስራቅ ከሆነ የሱና ሶላት ሰጋጅ ወደ ምስራቅ፣ ወደ ምዕራብም ቢሆን ወደ ምዕራብ፣ ወደ ደቡብም ቢሆን ወደ ደቡብ፣ ቂብላው ግን ወደ ሰሜን ቀርቷል። ስለዚህ ወደሚሄድበት አቅጣጫ ነው የሚቅጣጨው ነው የሚሉ ያለ ይኸው ነው። እሺ አምስተኛ إن الوتر ليس بواجب። ከዚህ ሐዲስ የምንጠቀመው አሁን ዊትር በሐነፊ መዝሀብ ዋጅብ ናት ነው የሚሉ ግዴታ ነው ማለት ነው። እና ዊትር እዚህ ሐዲስ ግን የምንጠቀመው ምንድን ነው? ዊትር ዋጅብ እንዳልሆነች ነው። ለምን? حيث صلاها عليه الصلاة والسلام على الراحلة። ይኸው ነቢዩ عليه الصلاة والسلام ከግመላቸው ላይ ሆነው ዊትርን ሰገዱ። ስለዚህ ዋጅብ ቢሆን ኑሮ እንደ አምስት ወቅት ሶላት ዋጅብ ቢሆን ኑሮ እዛ ላይ ሆኖ አይሰግዱም ነበረ። ይሄ ማስረጃችን ነው ዊትር ግዴታ እንዳልሆነች። ግን ከዋጅብ ቀረብ ያለች በጣም በጣም ለየት ያለች ሱና ነች። ሱና ሙአከዳ። እሺ وهذا الحكم خصص للنوافل። ይሄ እንስሳ ላይ ሆኖ መስገድ ማለት ከምንጓጓዝበት ማለት የመጓጓዣ ዘዴዎች ከግመልም ሆነ በቅሎም ሆነ አውቶቡስም በሉት وهذا الحكم خصص للنوافل ለሱና ሶላት ነው። إن شاء الله وسيأتي إن شاء الله حكم الوتر። ስለ ዊትር ደግሞ እዛው ቦታው ላይ በሰፊው እናብራራለን እያሉ ነው። ስድስተኛ إنه كلما احتيج إلى شيء دخله التيسير والتسهيل። ሸሪዓችን ሰፊ ነው። شريعة الإسلامية ትንቅንቅ የለበትም ነው። እንደው ማሻሻል ማግራራት ከተፈለገ ሸሪዓው አሁንም ቢሆን ትንቅንቅ አይደለም። ይኸው አላህ እንደዚህ ያለ دين الإسلام دين سمح ነውና ይኸው አግራርቶልናል እያሉ ነው። وهذا من بعض ألطاف الله المتوالية على عباده። ይህ እንግዲህ አላህ ያለህ እዝነት ነው፣ እማያበቃ እዝነቱ ሁልጊዜ በባሮች ላይ እዝነቱ የማይለይ የሆነ እያሉ ነው። سماحة هذه الشريعة የዚች ሸሪዓ ጣዕም ምንድናት? وترغيب العباد في الازدياد من الطاعات بتسهيل سبلها فلله الحمد والمنة። ምን እያሉ ነው? በዚህ በሰባተኛው ላይ سماحة هذه الشريعة ምን የሚያምር ሸሪዓ ማለታቸው ነው። ለስለስ ያለ ጣዕም ያለው የሆነ وترغيب العباد ባሮችን የሚያስከጅል ሁልጊዜ አይዟችሁ፣ አትቋረጡ፣ ተጓዝነን ብላችሁ ከዒባዳ አትለዩ፣ አላህን ከመገዛት ይኸው ዝም ከምትሉ እያወጋችሁ እያቅራራችሁ ከምትሄዱ ሱና ሶላት ከዛው ከግመል ላይ ከፈረስ ላይ አሁንም ከአውቶቡስ ላይ መሆናችሁ እዛው ላይ ስገዱ። ለምን? ኸይር እንዲበዛ ለባሪያው አላህ ለባሪያው ኸይር እንዲያበዛ ፍላጎት ስላለው بتسهيل سبلها ያው መንገዱን ሁሉ አላህ አግራርቶልናል። فلله الحمد ወልሚና፣ ላላህ ምስጋና ይግባ ይድረሰው እያሉ ነው። እና አላህ እንደዚህ አግራርቶልናል። ሐምድ ይገባው፣ ሐምድ ይድረሰው፣ ምስጋና ይገባው እያሉ ነው። እኛም አልሐምዱሊላህ እንበል። አላህ የዲን አልኢስላም አወለን የነቢዩ ዓለይሂ ሰላቱ ወሰላም ኡመት ያደረገን፣ ይኸው ደግሞ የነቢዩ ዓለይሂ ሰላቱ ወሰላም በየአቅጣጫው ኸይር እንድንሰራ ሁሉን ነገር አግራርቶልናል እና አልሐምዱሊላህ እያሉ ነው። እንግዲህ አላህ ያግራልን የኸይሩን ስራ፣ ፈርዱንም ሱናውንም አላህ ያግራልን። የኸይር ስራ መቼም ብዙ ነው። ሁሉንም አላህ እንግዲህ የምንጠቀምበት አላህ ያርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም።